ቤተሰብ እንግዲህ ይህንን ብር ሸቃቅለን መጣንና ከትንሿ ጋር ነው የሸቀልነው እዚህ ጋር ከምታዩት ጋር። እንግዲህ ይሄ ብር እኔ ሁል ጊዜ ለምንድን ነው ስጋ ብቻ የምትገዛው ለበዓል ድንገት አሁን በግ መግዛት አለበት፣ ይሄ ሁሉ ብር ሸቅላል፣ በግ ግዛ ግዴታ ነው የምትለኝ። እንግዲህ ይኸውት እስቲ የሸቀልነውን ይሄ በግ ይገዛል
አለው ሌላ ሌላ እዚህ ውስጥ አለ።
እ እኮ እዚህ ውስጥ ያለኝ ታዲያ ጠዋት የሸቀልኩት?
አዎ፣ ጠዋት ነው የሸቀልከው። ብዙ ብር ነው እዚህ ውስጥ ያለው።
የሸቀልኩት?
አዎ።
እኮ ጠዋት የሸቀልኩትና አሁን ይሄንን አሁን እኔና አንቺ የሸቀልነውን አንድ ላይ ሲጠራቀም በግ ይገዛል?
አዎ ይገዛል።
እ ስለዚህ አሁን እኔ ይሄንንም ጠዋት የሸቀልኩትንም ብር አንድ ላይ ልስጥሽና አንቺ ሄደሽ በግ ትገዣለሽ ማለት ነው።
ይገዛል። አዎ እገዛለሁ።
ኧረ ተይ፣ እየጎተትሽው ትመጫለሽ በጉን?
አዎ።
በእውነት?
አዎ።
እኔ ግን በነገራችን ላይ family አይ አንድ ያልገባኝ ብዙ ነገር አለና እውነትም ልጅነት ማለት ነው ጠፍቷል እንዴ ይል ነበርና አልጠፋም። እኔ በዚች በአኪያ ያየሁት ነገር ልጅነት እንዳልጠፋ ነው። ምክንያቱም ሰዎች እንደዚህ ያድጋሉ ከጊዜው ጋር ይሄዳሉ ይባላል እንጂ አሁን በቃ ስራ ራሱ የተተፍ እያለ ነበረ የገባሁት ራሱ ገበያ ላይ ምናምን እየሰራን ስለነበረ በእሷ ጭቅጭቅ ብዛት ነው የገባሁት ወደ ቤት። እያለቀሰች በግ ግዛ ትላለች አስሬ፣ አሁንም በግ ግዛ ትላለች እና በቃ ይበቃል ይሄ ሁሉ ብር ስጣቸውና አንዱን በግ ይዘን እንምጣ ትላለች። እንግዲህ ይቺ ልጅ ምን ትፈርዱናላችሁ እስቲ በእግዚአብሔር እውነት አይ ለመናገር አይደለ። አኪያ አሁን ይሄን ብር ሰጥሻለሁ፣ አንቺ ከዛው ገዝተሽ ካልመጣሽስ?
እገዛለሁ።
እ አይ እኔ የሁሉ ብር አውጥቼ በግ ልገዛ?
እገዛለሁ። አዎ።
አይ የሁሉ ብር እንዳለብኝ እንዴ?
ትገዛለህ።
እ?
ትገዛለህ።
ኧረ ይሄ ሁሉ ብር?
አዎ ትገዛለህ።
ይሄ ሁሉ እሱ እስካሁን የለው እኮ አዎ፣ ጠዋት የሰራሁት ይሄ አለ። አሁን ደግሞ ከአንቺ ጋር ይሄን ሁሉ ሰራው እንደዚህ የሚያክል አለ እዚህ ውስጥ ራሱ። ከዛ በኋላ ልንገዛ።
ስንት ብር ነው?
ብዙ ነው፣ ብዙ ብሩማ ብዙ ነው።
አንድ፣ ሁለት፣ ሶስት፣ አራት፣ አምስት።
አስቡት እስቲ በዚህ ሁሉ ብር እንግዲህ ላወጣ ለእሷ በግ ልገዛ።
ስምንት፣ ዘጠኝ፣
ጨካኝ ነሽ። ይሄ እኮ በሬ የሚገዛ ብር ነው።
11፣ 12፣ 13፣ 14፣ 14 ብር።
እና በጣም ብዙ ብር እኮ ነው። አስበሽዋል?
እሺ ቆይ ልቀንስልህ።
እ? አዎ ቢያንስ ግማሹን ቀንሰሽ ግማሹን በግ ግዢበት። እ? እንጫ እሱ አሁን ይገዛል በግ?
አዎ።
ከማን ጋር ልትገዢ ነው ታዲያ?
ከአና ጋር።
ከአና ጋር?
ከአንተ ጋር እንሂድ አሁን።
እ? አሁንማ ጭቅጨቃሽ ሰለቸኛ። አሁንም ግዛ፣ አሁንም ግዛ፣ በጉን ይሄን ግዛው መንገድ ላይ እያስቆምሽ እ?
አልልህም። ሰጠኸኝ በቃ።
ቆይ እና በሰጥሽ ታዲያ እሱ ይገዛል?
አንድ ይገዛል። ይህ ስንት ብር እንደሆነ?
እሱማ ብዙ ነው፣ በጣም ጥቅ ነው ብሩ ግን።
10፣ 20፣
ኧረ guys ልጅነቴ ናፈቀኝ እመቤቴን ማርያምን ነው መላችሁ።
40፣
ልጅ መሆን ለካ እንዴ ጥሩ ነው እንዴ።
60፣ 70፣ 70 ብር፣ 80፣ 80 ብር ነው።
በጣም አሪፍ ነው ግን። አይ በ80 ብር ግን አንቺ አይደለሽ። እኔ እንኳን በግ አልገዛውም እኮ የሚገዛ ስለመሰለሽ ነው። አንቺ አይገዛም፣ አይገዛም።
ይገዛል። ይገዛል እንዴ ይገዛል።
ማንማ ቤት ገዛውም በዚህ ብር?
ይገዛል።
ማንም አልገዛም።
ሀናን እንጠይቅ።
እ
ይገዛል። ሀናን እንጠይቅ።
ሀናን እንጠይቃት። እሺ፣ ሀናን ጠይቀን ካልገዛስ? እስቲ እንግዲህ እጨምርልሻለሁ። ኧረ አይገዛም። ኧረ እንደፈለግሽ ብታደርጊ ብትጠይቂ አይገዛም። እንግዲህ ስራ በአንቺ የመጣ እንግዲህ። ሀና ሰላም ነው?
ይሄኛው 80 ብር በግ ይገዛል።
ሀና እዚህ ጋር ተኝታለች።
አይገዛም።
ይኸው አይገዛም።
እሺ ጨምርልኝ።
በግ ምን ያደርጋል?
በግ ካልገዛም ብላ መንገድ ላይ ያየችውን በግ እንዳለ ወይ እያለቀሰች ስታስቸግረኝ እኮ ነው ይዣት የመጣሁት።
ኧረ ሙዳሽ ወጣ ባኪያ።
እሺ ከጆታኒ ላይ ልውሰድ።
ስሚ ቆይ አንድ ነገር አሁን ቆይ እኔ ያመመኝ ነው አጨቅጭቅኝ። አንድ ነገር ልንገርሽ፣ ብር እኮ ማለት ነው እንደዚህ ብር ነው የሚፈልገው፣ እንደዚህ ብር።
አይደለም።
ያምሻል።
35 ብር ነው የሚፈልገው።
ከረሜላ መሰለሽ ቺፕስ መሰለሽ እንዴ? ኦ እኔ እኮ ከሀቢብ የሆነ ሰው ይዘህ መተህ የምታወራ ነው የመሰለኝ።
ኧረ አይደለም፣ ጨቀጨቀችኝ፣ አለቀሰች። በግ መንገድ ላይ ሰው ይዞ እየሄደ ለባል ይዞ እየገባ ይሄን ካልገዛው ይሄን ካልገዛው አለች። የሸቀልኩትን አሳየዋል። ገና ግማሹን ሰታኝ እኮ ነው እ?
ገዝተሻል።
የለም አለ።
በጣም ይገርማል።
ስዕል ምናምን እዛ አታስገዥም ነበር እዚህ የምንሰራበትን?
የለም፣ የት እንደሚሸጥ አላውቅም አለ።
ኧረ ሞዮ እዚህ የእኛ ህንጻ እንትኑ ጋር ነው።
እንግዲህ አኪያ የዛ ዘመን ይሁን የዚህ ዘመን እኛ እንኳን ባልገዛንበት በግ መግዛት ፈልጋ ነበረ። ይገርማል። ልጅነት ደስ ይላል። እንግዲህ እንዲህ አልጠበቅኩም። ቤተሰብ ግን ዝም ብዬ የእሷን ስሜት ላጋራችሁ ብዬ ነውና በጣም በጣም በሰማ እኔ ግራ ገባኝ እኮ እና ለዛ ነው እያለቀሰች ስራ ተፍ ተፍ እያልኩ የበዓል በባጃጅ እሷ በጣም ዝም ብላ አሁንም በግዛ አሁንም በግዛ አሁንም በግዛ ትለኛለች እና ለምንድን ነው ምናምን ብዬ እንትን አለ።
ይገዛላ።
ያው ሚስትየውም ታማለች ትንሽ አይኗን አሟት ተኝታለች። እንግዲህ ለጥ ብላለች። አንቺም እግዚአብሔር ይማርሽ፣ ሰላም ሁኚ። አኪያዬም በጉ ይቅርብንና እንደምንም እንኳን ስጋውን የምንገዛበትን ተፍ ተፍ ባልን።
አልፈልግም።
አንጪውና እባክሽ ተፍ ተፍ እንበል። አለበለዛ ጾምሽን ነው በዓል የምታሳልፊው። ነግሬሻለሁ፣ ነግሬሻለሁ።
ጣጣሽም የባህልም ያኛውን ስራ አልፈልግም።
ኦ እ እንዴት ሁልጊዜ ነው እንዴ?
አልፈልግም።
ምን እንቁጣጣሽም የምንገዛው አይደል?
ሁልጊዜ ሁልጊዜ ነው እና የሚበላው ስጋ ሁልጊዜ ነው የሚበላው።
አይደለም፣ አንዳንዴ ነው። ግን ታዲያ የበግ ስጋ ደግሞ በፍጹም አይበላም። ሰላሙን ለማንኛውም የዚች ልጅ ጭቅጭቅ አያልቅባት። እንግዲህ እኔ ከዚህ በላይ ምንም ማድረግ አልችልም። ስሜቴን አጋርቻችኋለሁ። ሰላማችሁ ይብዛ። አንቺ ብሬን
እንደ አይቻልም፣ አይቻልም።
አንቺ እኮ ሂደሽ ገዝተሽ ነይ።
ትገዛለህ
እሺ በጉን ካልሆነ ይሄንን ወይኔ ቀዳ ነበር።
ሻንጣ
አቤት ጠብ ተነስቶ ነበር
ተኛ በመድኃኒዓለም
እኮ የዚች አንቺ ብሬ በዚህ በገዝተሽ ትመጫለሽ። ማርያምን እ ሂጂ እንጠብቅሻለን። ሂጂ
ነይ ገርፍሻለሁ። ነይ ተመለሽ።
እ አስፋልት ላይ እ
ና ና ገዝተን እንምጣ።
ኧረ ዘር በይ በቃ ብሬን አንቺ አይገዛም ብር ማርያም ቀልዴን እኮ ነው።
ስጪ፣ እናትና አባት ያላለውን ነገር ነው ስጪ።
አልፈልግም።
አትበይ።
በጣም እንግዲህ በግ ካልገዛው ያለች ብቸኛዋ ልጅ ናት። እንግዲህ ምን ላድርግ? አይ ስሚ አኪያ አኪያ፣ እኔ እኮ ማርያምን ስለገረምሽኝ እኮ ነው። በዚህ ጊዜ ምን አይነት ልጅነት መጣ ብዬ እኮ ነው። አሪፍ ቀልጣፋ ሰው አልነበርሽ? እንዴት በ80 ብር በግ እገዛለሁ ትያለሽ? እ
ምን ስጋ አልበላም።
እ
አልበላም ስጋ እኔ።
ስጋ ቢገዛት ወይም መች እኑም ሏ መጀመሪያ የስጋ ብር በቃ አንኪ ገዝተሽ ነሽ። በቃ ግን እንትን አድርጊው እሺ፣ የሆነ ጠንካ ትልቅ ይሁን በጉ እ
እኔ አስፋልት አልሻገርም።
እ
አስፋልት አልሻገርም።
አስፓልት አልሻገርም እና ማን ያሻግርሽ? እሺ
ራሱ።
እኔ ካሻገርኩሽ ማንም። በዚህ ግን እንደሚሰጡሽ እርግጠኛ ነሽ? በጉን እ
ይሰጡኛል። ይሰጡኛል።
እንኪ በቃ ግን ማለት ነው እኔ ቀንድ ከሌለው አይመቸኝም በጉ እ እ
እሺ። እሺ።
ማርያምን የምርሽን ነው?
አዎ።
እኔ ይገዛል? አረፋ አራቱኛ ኪ አይገዛም። ማርያምን አይገዛም። እሺ እ
እኔ አልፈልግም። ለማለት አልፈልግም። እሺ።
እንግዲህ አንድ ቀን በግ ይገዛልሻል። ለአሁኑ ተጋግጠን ሂደን ተፍ ተፍ ብለን ስጋችንን የምንገዛበት እንስራ። አንቺ ዝም ብለሽ አትቃዢ እ
አልፈልግም። ስጋ አልፈልግም።
እ በጉን ባሲል ለማየት ነው እ አረ ሰዎች፣ ኧረ አኪያ ጨምራለች።
አዎ።
እንኪ በቃ ግን እንትን እኔ አልሄድም። አንቺ ከቻልሽ ግዢ።
ባጃጅ ቅጫኝ።
ባጃጅ ቅጨኝ ወይ በባጃጅ የራሱ ኮንትራት ይጃ ግማሹን ባጃጅ ክፈይበታ ካልሆነ እ
ይጎላላ።
አሃ ከ80 ብሩ ይጎላል። እንዴት ትንሽ በግዣ ታዲያ አነስ ያለ አድርጊዋ ወይ ካል ትልቅ ይሁን ይሄን ያክል ኧረ በቃ አንቺ ተጃጃልን እኮ ለሁለት ራስ።
አዎ
በቃ በቃ አይገዛም እባክሽ አንቺ ማርያምን አይገዛም ማርያምን።
እኔ አልፈልግም። እዛ ዕለት ስጋ በል።
እንግዲህ ትንሿ በዚህ መልኩ ግራ አጋብታኝ አኩርፋለች። ያው እንደምታዩት አባብጣለች። እንግዲህ ሰላማችሁ ይብዛ። ልጅነት ለካ እንዲህ ደስ ይላል። እኔም ተጃጃልኩ አብሬ። አኪያ ለወደፊት ሳይሆን ከ50 ዓመት ወደኋላ 50 ዓመት ብንመለስ ራሱ 80 ብር የሚገዛ አይመስለኝም እንደኔ አመለካከትና ተረጋጊ የኔ ልጅ። አንድ ቀን በግ ትገዣለሽ። ራስሽ ስትደርሺ ሰርተሽ በ80 ብር ትገዣለሽ። እሺ ሰላም ሁኚ። ሰላማችሁ ይብዛ። ትንሿ ትንሿ አዘነች። ትንሿ